በጌታ የተወደዳችሁ ውድ የጽዮን እናት የጸሎት ቃል እና የቃል አገልግሎት ተካፋዮች፣ እንደዚሁም በተለያየ ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ፣ ዛሬም እንደገና የጌታ ኢየሱስን ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን 4ን መልእክት ይዤላችሁ የመጣሁት ውብገነት ቦጋለ ነኝ ከዚህ ከአዲስ አበባ ኢትዮጵያ። ይህን 40 ቀናት የጾምና የጸሎት ፕሮግራም ያስጀመረንን እግዚአብሔርን እያመሰገንኩ ባለፉት 3 ቀናቶች የጀመርነውን አስደናቂውን የክርስቲያን ልምምዶችን ዛሬም በሌላ ንዑስ ርዕስ ውስጥ ይዤላችሁ መጥቻለሁ። የዛሬው አስደናቂ የክርስቲያን ልምምድ የምናየው ደግሞ አስደናቂው የመነቃቃት ልምምድን ነው። እንግዲህ ጌታን እንደ ግል አዳኛችን አድርገን ስንቀበለው፣ የእንደገና መወለድን አስደናቂ ልምምድ ሲሰጠን፣ ከዚያም የመንፈስ ቅዱስ ጥምቀትን አስደናቂ ልምምድ ሲሰጠን፣ እንደገናም በመቀጠል ደግሞ አስደናቂውን የክርስቶስ ጽድቃችንን ልምምድ ስንለማመድ፣ ከዚያም አልፎ ደግሞ አስደናቂውን የመነቃቃት ልምምድ እንቀበላለን። ይህ የመነቃቃት ልምምድ ደግሞ ጌታን ለተቀበሉት ለእኔና ለእናንተ በጣም አስፈላጊ ነው። ይህ አስደናቂ የመነቃቃት ልምምድ 2 ክፍል ይኖረዋል። ዛሬ ክፍል 1ን እንመለከታለን። መሪ ጥቅሳችን አድርጌ የወሰድኩት መዝሙር 85:6 ነው። ሕዝብህን በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታደርገውምን ይላል። ሕዝብህ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታደርገውምን ይላል። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ኃያልና ሕያው አምላክ፣ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እንደገና እናመሰግንሃለን ጌታ ሆይ ይህንን ሌላ እድል ደግሞ ስለሰጠህን፣ ሌላ እድል ጌታ ሆይ በእግሮች ስር እንድንቀመጥ፣ ከቃልህ እንድንሰማ፣ በቃልህ እንድንበረታታ፣ በቃልህ እንድንታደስ፣ በቃልህ እንድንነቃቃ እግዚአብሔር ሆይ የመነቃቃት አምላክ አንተ ነህና፣ የእንደገና አምላክ አንተ ነህና ሌላ ደግሞ እድል ስለሰጠህን ክብር ምስጋና ላንተ ይሁንልህ። እግዚአብሔር ሆይ እናመሰግንሃለን። ባለፉት 3 ቀናቶች እንደባረከን ወደኛ እንደመጣህ ልባችንን እያሞቅከው ስላለህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ ጌታ ሆይ ዛሬም ከምንጊዜውም የበለጠ እንፈልግሃለን። ትናንትና ካገኘንህ በላይ ዛሬ እንፈልግሃለን ጌታ ሆይ። እግዚአብሔር ሆይ አንተ በእኛ እንድትገኝ፣ በመካከላችን እንድትገኝ፣ የቃልህ ደጆች እንዲከፈቱ እግዚአብሔር ሆይ የጥበብና የማስተዋል ምንጭ የሆንከው አባት ለእያንዳንዳችን ይህን ቃል ለእኔ ለምናገረው ለሚሰሙት ሁሉ ማስተዋልና ጥበብን ትሰጠን ዘንድ እንጸልያለን። ደግሞ እግዚአብሔር ሆይ መንፈስ ቅዱስህ በእያንዳንዳችን ላይ ይውረድ። እኔም ስናገር በመንፈስ ውስጥ ሆኜ እግዚአብሔር ሆይ በአንተ መንፈስ ውስጥ ሆኜ እንድናገር አንደበቴን እንድትቀባ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ደግሞ የሚያዳምጡት ሁሉ ጌታ ሆይ መንፈስ ቅዱስህን ሞልታቸው፣ ማስተዋያ ልቦና ሰጥታቸው፣ የሚቀበል ልብ ሰጥታቸው እግዚአብሔር ሆይ ማዳመጥ እንዲችሉ እንድትረዳቸው ጸልያለሁ። በመስቀል ጀርባ ሸሽገኝ ጌታ ሆይ፣ ኃጢአት በደሌን ሁሉ ይቅር በለኝ፣ ደካማውን ማንነቴን እንድትጠቀምበት፣ አይኖቻችን ተከፍተው ከቃለ ድንቅህን ማየት እንዲችሉ እንድትረዳን እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። አስደናቂው የመነቃቃት ልምምድ እንግዲህ እንደገና ከመወለድ እስከ ክርስቶስ ጽድቃችን እያወቅንና እያደግን ስንሄድ ደግሞ ብዙዎቻችን ሁላችንም እናስታውሳለን። ሁላችንም ይህንን ተለማምደነዋል። ያ ዳግም የተወለድንበት የነበረን የመጀመሪያ የፍቅር ልምምድን ቀስ በቀስ እናጠዋለን። እንግዲህ ምክንያቱን ሁላችንም እናውቀዋለን። አንዳንድ ጊዜ ሕይወታችን በሌሎች ነገሮች ይጠመዱና የጌታ ኢየሱስ ፍቅር በልባችን ላይ እየበረደ ሲሄድ እናገኘዋለን። ስለ እናንተ አላውቅም፣ እኔ ግን ይሄ አጋጥሞኝ ያውቃል። ሕይወቴ በተለያዩ ሩጫዎች ይሞላና የእግዚአብሔር ቃል፣ የእግዚአብሔር ድምፅ ልክ በእሾክ መካከል እንደተዘራ ይሆናል በልቤ። እሾኩ እንቅ አድርጎ ይይዘዋል። አንዳንድ ጊዜ አጋጥሟችሁ አያውቅም ወገኖቼ? እኔ አጋጥሞኝ ያውቃል። የዚህ ዓለም ጣጣ፣ የዚህ ዓለም ኑሮ፣ የነገሮች መብዛት በሕይወታችን ከልክ ያለፈ ነገር ሲሆን አእምሯችንን ወደ ሌላ ከጌታ ላይ አንስተን ወደ ሌላ በምናደርግበት ጊዜ የእግዚአብሔር ፍቅር ቀስ እያለ ልባችንን እየለቀቀ ለልባችን ውስጥ የሰጠነው የእግዚአብሔር ፍቅር በሌላ ነገር እየተተካ ሲሄድ ወገኖቼ በቤተ ክርስቲያን መሄድ አናቋርጥም። ምናልባት መጽሐፍ ቅዱስም ማንበብ አላቆምን ይሆናል። ነገር ግን ሕይወታችን ወደ ለብታ ሕይወት ይሄዳል። ጌታ ኢየሱስ በራእይ መጽሐፍ ውስጥ እንዳስጠነቀቀው ይህ በመጨረሻ በላዶቅያ ቤተ ክርስቲያን እንደተከሰተ እናያለን። ስለዚህ ዛሬ የእግዚአብሔር ሕዝቦች ታላቅ ፍላጎት ሊሆን የሚገባው ምንድን ነው? Revival ነው፣ መነቃቃት ነው። እንደገና መልሰህ ሕያው አድርገን እንበለው። ራእይ 3:16 እስከ 17 ምን ይላል? እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃ እውርም የተራቆትክም መሆንህን ስለማታውቅ ይላል። እግዚአብሔር ይርዳን ወገኖቼ። ዛሬም እንደዚሁ የዓለም ታላቅ ፍላጎት በዚህ በሀገራችን ላይ እንኳን መነቃቃት ነው የሚያስፈልገው ወገኖቼ። ዓለም በጣም ከፍተኛ የሆነ የሞራል ውድቀት ላይ በመሆኗ ለእግዚአብሔር የፍርድ ቀን ተዘጋጅታለች። ይህንን አይነት መንገድ የሚከተል ትውልድ ሁሉ ፍጻሜው ጥፋት እንደሆነበት ከታሪክ እንማራለን። በመጨረሻው ዘመን የሚኖሩ መንግስታት በእግዚአብሔር ላይ እንደሚያምፁ ዳንኤል በጻፈው መጽሐፍ በሁለተኛው ምዕራፍ ላይ ተገልጿል። ለዚህ ነው እግዚአብሔር ድንጋይ ከላይ ወርዶ የምስሉን እግር እንደሚመታው የገለጸው። ወገኖቼ ዳንኤል ምዕራፍ 2 44 እና 45ን ስናነብ በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸዋማለች፣ ለዘላለምም ትቆማለች። ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንና ብሩን ወርቁንም ሲፈጨው እንዳየህ ይላል። ወገኖቼ ሌላ ርቀን ሳንሄድ በሀገራችን ላይ እንኳን በህይወት ዘመናችን እናየዋለን ብለን የማናስበውን እልቂት፣ መፈናቀል፣ በዘር መጨፍጨፍ፣ የአሮጊትና የህፃናትን መደፈር አይተናል። በእኛ ሀገር ብቻ ደግሞ አይደለም፣ በሌሎች አገሮች በዓለማት ሁሉ ያንን የመሰለ ሲሪያን አስታውሳችሁ ታውቃላችሁ። ያን የመሰለ አገር እንዴት እንደፈረሰ፣ የመን እንዴት እንደፈረሰ፣ የሰው ልጅ ያልፍበታል ብለን በማናስበው ሲያልፍ አይተናል። እነዚህ ሁሉ ክስተቶች ግን አንድ ነገር እየተናገሩ ነው። የእግዚአብሔርን ጣልቃ ገብነት እየተጣሩ ነው። በጭራሽ አትጠራጠሩ ወገኖቼ። በዚህ ዓለም ኃጢአት ፍጻሜ ያገኝ ዘንድ እግዚአብሔር እርምጃ ይወስዳል። ይህም ክርስቶስ ዳግም ሲመለስ እውን ይሆናል። ሆኖም ግን ይህ ከመሆኑ በፊት የእግዚአብሔርን ሰዎች ለመጨረሻ ክስተቶች የሚያዘጋጅና በዓለም ያሉት ሕይወታቸውን ለክርስቶስ እንዲያስረክቡ የሚያግዝ ታላቅ መነቃቃት መኖር አለበት። ዛሬ ይሄ ነው ታላቁ ፍላጎታችን ወገኖቼ። በእያንዳንዳችን በግል ህይወታችን፣ ከዛም በቤተሰባችን፣ ከዛም በሀገራችን፣ ከዛም በዓለም ላይ ታላቅ መነቃቃት እንዲመጣ አትመኙም? የሀገራችን ሕዝብ በአንድነት ሆኖ በንስሐ ወደ እግዚአብሔር ቀርቦ እርስ በርሱ ይቅር ተባብሎ ከዚያ እግዚአብሔር ሕዝቡን ጎብኝቶ የመነቃቃት ህይወትን የሚያመጣበትን ጊዜ አትናፍቁ? ዘመኑ የሰው ፍቅር የቀዘቀዘበት፣ ጭካኔ የተሞላበት፣ አባት ልጁን የሚገልበት ዘመን ነው ወገኖቼ። ሰው ለእግዚአብሔር ያለው ክብርና ፍቅር የቀዘቀዘበት ጊዜ ነው። እግዚአብሔር ለእርሱ ያለን ፍቅር ሲቀንስ፣ ሲቀዘቅዝ ወይም ሲዛባ ወይንም ለብ ሲል ያውቀዋል። የኔና የእናንተ ልብ በተለያዩ የህይወት ጉዳዮች ሲጠመድ ይገባዋል። የህይወት ቅደም ተከተሎቻችን ሲዛቡ ጌታ ኢየሱስ በህይወት ቅደም ተከተላችን ውስጥ የት ጋር እንዳለ ያውቃል ወገኖቼ። የዚህ ጊዜ ነው በራእይ ላይ በምትገኘው የሎዶቅያ ቤተክርስቲያን እንዲህ ሲል የተናገረው ራእይ 3:15 ላይ፣ ወይ ቀዝቃዛ ወይ ትኩስ እንዳልሆንክ ስራህን አውቃለሁ። ቀዝቃዛ ወይ ትኩስ ብትሆን በወደድኩ ነበር። እንግዲህ ለብ ያልህ ብቻ እንጂ ትኩስ ወይንም ቀዝቃዛ ስላልሆንክ ካፌ አውጥቼ ልተፋህ ነው አለ። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆት መሆንህን አታውቅም ይላል። ይገርማል ወገኖቼ። ሲጀመርም የኛ ለጌታ ያለን ፍቅር ፍጹም አልነበረም። ከዚያም በላይ ደግሞ ጌታ ኢየሱስ መጥቶ ለብ ብላችኋል ሲለን አስቡት። የጌታ ኢየሱስ ፍቅር በህይወታችን ለብ ሲል የጌታ ኢየሱስን በህይወታችን ምን ያህል አስፈላጊነት እንረሳለን። አይኖቻችን ከሱ ላይ ተነስተው ትኩረታችን በዚህ ዓለም ላይ በሆኑ ነገሮች ላይ ይሆናል። ገንዘብ፣ ባለጠግነት፣ ስኬት፣ ጤንነት የጌታ ኢየሱስን ቦታ እየወሰዱት አይኖቻችን ለዓለም እየበሩ ለእግዚአብሔር ጽድቅና መንግስት ግን እየታወሩ ይሄዳሉ። እግዚአብሔር ይመስገን እኔንና እናንተን ባለንበት ሁኔታ የማይተወን መፍትሄውን ይናገራል። እንዲህ ሲል ይናገራል ቁጥር 18 ላይ፣ ስለዚህ ሀብታም እንድትሆን በእሳት የተፈተነው የተነጠረውን ወርቅ፣ የራቁትነትህን ኀፍረት እንዳይታይ የምትለብሰውን ነጭ ልብስ፣ ለማየትም እንድትችል ዓይንህን የምትኳልበትን ኩል ከእኔ እንድትገዛ እመክርሃለሁ ይላል። ሃሌሉያ። መነቃቃት እንዲመጣ፣ ልባችን ከለብታ እንዲወጣ ወገኖቼ ማድረግ ያለብን መሆን ያለብን ጌታ ኢየሱስ የተናገረውን ነው። ኑ ከኔ ግዙ ያላቸውን ነገሮች። ዛሬ ወገኖቼ በመካከላችን ሊኖር የሚገባው እውነተኛ ቅዱስ መነቃቃት ከፍላጎታችን ሁሉ የሚበልጥን ታላቁና ዋነኛው ነው። ይህንን ያለችው ኤለን ዋይት ናት። ይህንን መሻት የመጀመሪያው ተግባራችን ሊሆን ይገባል። በጴንጤቆስጤ ቀን በቤተ ክርስቲያን ውስጥ ታላቅ መነቃቃት ሆነ። የሁሉም ልብ በደስታ ተሞላ። የክርስቶስ የምስራች ዜና በፍጥነት ተሰራጨ። እጅግ ብዙ ሰዎችም ደህንነትን አገኙ። ወገኖቼ መነቃቃትን የሚያመጣው የእግዚአብሔር መንፈስ ቅዱስ ነው። ታስታውሱ እንደሆነ በሐዋርያት ሥራ 2 ላይ የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት ተሰብስበው ሳለ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው።
መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህን ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰበ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች፣ የጳርቴና የሜድ የኤላጤምም ሰዎች፣ በሁለት ወንዝ መካከል በይሁዳም በቀጴዶቅያም በጴንጦስም በእስያም በፍርግያም በጵንፍልያም በግብፅም በቄሬናም በኩል ባሉት በሊቢያ ወራዶች የምንኖር፣ በሮሜ የምንቀመጥ፣ አይሁድም ወደ ይሁዲነት የገባን፣ የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። የሚገርመው ነገር ደግሞ የሐዋርያት ሥራ 2 ሲቀጥል 41 እና 47 እንደዚሁም 2 ከ1 እስከ 11 የነበረውን ስናነብ ቃሉን የተቀበሉ ምን አሉ አለ? ተጠመቁ። በዚያን ቀን 3000 የሚያህል ነፍሳት ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውን በመቁረስ በጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ይላል። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ። ወገኖቼ፣ በዚህ ስፍራ እንደምንመለከተው በአዲስ ኪዳን ላይ እንዴት መነቃቃት ሲመጣ ቤተ ክርስቲያን በደስታ እንዴት እንደተሞላች አይተናል። እርስ በርስ ተዋደዱ፣ እንዲሁም በየቀኑ ህብረትን መፍጠር ይመኙ ነበረ። ሁሉም በህይወታቸው አንድ ዓላማ ነበራቸው። ይኸውም ኢየሱስን ለሌሎች ማካፈል ነበረ። ከዚህም የተነሳ በሺህ የሚቆጠሩ ሰዎች ቤተ ክርስቲያኑን ተቀላቀሉ። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ። ወገኖቼ፣ ዛሬስ እኔና ለእናንተ የሚያስፈልገን ምንድን ነው? አስደናቂው የመነቃቃት ልምምድ ይህንን ይመስላል ወገኖቼ። ልክ በቀደመችዋ ቤተ ክርስቲያን ላይ የወደቀው የፈሰሰው ያ መንፈስ ቅዱስ በእኔና በእናንተ ላይ እንደገና በራድ ባልሆንበት ወይም ሙቅ ባልሆንበት፣ ነገር ግን ለብ ያለ ህይወት በያዝንበት፣ የእግዚአብሔር ነገር ብዙም interest በማይኖርበት ጊዜ፣ ጸሎት መጸለይ ሲደክመን ሲሰለቸን፣ የእግዚአብሔርን ቃል ማጥናት ሲደክመን፣ ወገኖቼ መንፈስ ቅዱስ ያስፈልገናል። የኔና እናንተ ልብ ወደ እግዚአብሔር ይጩህ። ልክ እንደ ዳዊት እኛም ዛሬ በመካከላችን ታላቅ መነቃቃት እንዲመጣ ወደ እግዚአብሔር መጮህ ያስፈልገናል። እንዲህ እንበለው፣ አቤቱ ትመለሳለህ፣ ታድነንም አለህ፣ ሕዝብህም በአንተ ደስ ይላቸዋል እንበለው። ዛሬ እኔና እናንተ ይህ የመነቃቃት ልምምድ ያስፈልገናል። በቤታችን መነቃቃት ሲመጣ፣ በግል ህይወታችን መነቃቃት ሲመጣ ወደ ጎረቤታችን ይሄዳል። ከዛም በቤተ ክርስቲያናችን፣ ከዛም አልፈን አገራችን፣ ምድራችን ላይ መነቃቃት ይመጣል። ዛሬ በእነዚያ በደቀ መዛሙርቶቹ ላይ የፈሰሰው መንፈስ ቅዱስ በእነዚህ 40 ቀናቶች ውስጥ በእኛም ሆነ በምንጸልይላቸው ላይ ሁሉ፣ አብረናቸው በምንጸልይላቸው ሰዎች ሁሉ ሊያፈሰው የተዘጋጀ አምላክ ነው እግዚአብሔር። በእነዚህ 40 ቀናቶች ወገኖቼ ውስጥ ስናልፍ የቀን ተቀን ጸሎታችን የመንፈስ ቅዱስ ሙላት በሕይወታችን እንዲበዛ ይሁንልን። በቤተ ክርስቲያናችን ይህ የመነቃቃት መንፈስ ቅዱስ እንዲወርድ እንጸልይ። ይህ ደግሞ ለእኛና ለቤተ ክርስቲያን ብቻ ሳይሆን እግዚአብሔር ብዙዎች ጌታ ኢየሱስን ይቀበሉ ዘንድ እንዲመራቸው እንጸልይ። እግዚአብሔር ይባርካችሁ። እግዚአብሔር ኃያልና ሕያው አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን ጌታ ሆይ፣ አንተ የቅርብ አምላክ እንጂ የሩቅ አምላክ ስላልሆንክ፣ እግዚአብሔር ሆይ ለሚፈልጉ ሁሉ ስለምትገኝ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ በእውነት በሕይወታችን ውስጥ ሁሉ እግዚአብሔር ሆይ ስለምታደርገው ነገር እናመሰግንሃለን። ልጆችህን ወደ አንተ ለማቅረብ እግዚአብሔር ሆይ በእኛ ውስጥ ስለምታስቀምጠው ዓላማዎች ሁሉ፣ ሀሳቦች ሁሉ እናመሰግንሃለን። ጌታ ሆይ ምን ያህል ካንተ እንደራቅን፣ ምን ያህል ሕይወታችን ለብ እንዳለ አንተ አይተሃል። ይህንንም የ40 ቀን ጸሎት ወደኛ ያመጣህ አንተ ነህና ክብር ምስጋና ላንተ ይሁንልህ። መድኃኒት እንድትሆነን እግዚአብሔር ሆይ አንተ እኛን ወደ አንተ ልታስጠጋን ይህን መንገድ ስላዘጋጀህልን ክብር ምስጋና ላንተ ይሁንልህ። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከዚህ ከለብታ ሕይወት እንድታወጣን እጸልያለሁ። ጌታ ሆይ ለብ ብለን ያንተ ፍቅር በእኛ ልብ ውስጥ ጌታ ሆይ ቀዝቅዞ ሌሎች ነገር ልባችንን ሲወስዱ ሳል ምንኛ እግዚአብሔር ሆይ ኪሳራ ነው ለኛ። ዛሬም እግዚአብሔር ሆይ በእውነት ደካምነታችንን፣ ጎስቋላነታችንን፣ ምስኪን ድሃ መሆናችንን፣ አይነ ስውርነታችንን፣ የተራቆትክ መሆናችንን እግዚአብሔር ሆይ አስበን ወደ አንተ መጥተናል። ጌታ ሆይ አንተ ኑና ከኔ በነፃ ውሰዱ ያልከንን፣ በመንፈስ ሀብታም የሚያደርገንን፣ በእሳት የነጠረውን ወርቅ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንድሰጠን እንጸልያለን። ገመናችንን የሚደብቀውን እግዚአብሔር ሆይ ሀፍረታችን እንዳይታይ የምታለብሰንን ጌታ ሆይ ያንን ነጭ ልብስህን እንድታለብሰን እጸልያለሁ። እግዚአብሔር ሆይ ዛሬም አይናችን ተከፍቶ አይኖቻችን ተገልጠው የሚያዩ መስለው አይነ ስውሮች ሆነን ተገኝተናልና እባክህን አምላክ ሆይ በእያንዳንዳችን ላይ ያንን ኩል ትኩለን ዘንድ እማጸናለሁ። አይኖቻችን ይዩ ጌታ ሆይ፣ ማዳንህን ይመልከቱ፣ ማንነትህን ይወቁ ጌታ ሆይ እንለምንሃለን። እግዚአብሔር አምላክ መንፈስ ቅዱስ እባክህን በእኛ ላይ ውረድ። መንፈስ ቅዱስ አጥምቀን ጌታ ሆይ በእኛም በልጆቻችንም ላይ በቤታችን ላይ እግዚአብሔር ሆይ በምንጸልይላቸው ሰዎች ሁሉ ላይ ጌታ ሆይ በዚህ ቦታ በዚች ሰዓት እንኳን መንፈስ ቅዱስህ ይነካቸው ዘንድ እማጸናለሁ። አባት ሆይ ቤተ ክርስቲያናችን ያንተን መንፈስ ቅዱስ ትፈልጋለች። በቤተ ክርስቲያናችንም ላይ እንድታወርድልን እማጸናለሁ ጌታ ሆይ በክርስቶስ ኢየሱስ ስም ጸልያለሁ። ጌታ ሆይ ይህንን መንፈስ ቅዱስ እናንተ ክፉዎች ሆናችሁ መልካም ስጦታን ለልጆቻችሁ መስጠት ከቻላችሁ የሰማዩ አባታችሁ ምን ያህል ለሚለምኑት መንፈስ ቅዱስን አብዝቶ አይሰጣቸውም ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ መንፈስ ቅዱስን አውርድልን፣ አብዝተህ አብዝተህ ስጠን ጌታ ሆይ ይቆጣጠረን። አንተን የሚመስል ልቦና እንዲኖረን እንሻለን። እግዚአብሔር ሆይ ያን ጊዜ ብቻ እንነቃቃለን። ያን ጊዜ ብቻ የቀድሞ ፍቅራችን ገና ስንወለድ እግዚአብሔር ሆይ በመንፈስ ስንወለድ የነበረው ፍቅራችን እንደገና ተመልሶ ይመጣል። እንፈልጋለን ያንን ጌታ ሆይ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ይህንን ጊዜ ደግሞ እነዚህን 40 ቀናቶች እንደገና ላንተ መልሼ እሰጥሃለሁ ጌታ ሆይ በደምህ ቅጥር ውስጥ እንድታስቀምጣቸው ማንኛውም distraction በማንኛችንም ላይ እንዳይመጣ አጀማመራችን ጌታ ሆይ በጸሎት ትጉ ተብለናልና ጌታ ሆይ የሚተጋ ልብ የሚተጋ መንፈስ እንድትሰጠን፣ መንፈስ ቅዱስ በመጣ ጊዜ በእናንተ ላይ ግን ኃይልን ትቀበላላችሁ የተባለውን ኃይልህን እንቀበል ዘንድ ጸልያለሁ። ለትክክለኛው ለእውነቱ የሚቆም ኃይል እግዚአብሔር ሆይ፣ አንተን የሚፈልግ ኃይል፣ እውነቱን የሚናገር ኃይል፣ እግዚአብሔር ሆይ እውነትህን እንድንመሰክር ይህንን ወንጌል ይዘን የምንነሳበትን ኃይል እንድትሰጠን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።